አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 6 በዚች ቀን የቀሲስ ሰማዕት የቅዱስ እንጣሊዮስ መታሰቢያ ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ቅዱስ አባት የእስክንድርያው አገር ሊቀ ጳጳስ የአባ አብርሃም ሶርያዊ የዕረፍቱ መታሰቢያ ነው። እርሱም ለአባቶች ሊቃነ ጳጳሳት 62ኛ ነው። ይህም አባት ከምስራቅ አገር የክርስቲያን ወገን ነው። እርሱም ብዙ ገንዘብ ያለው ነጋዴ ነበር። እየነገደም ብዙ ጊዜ ወደ ምስር አገር ደረሰ። ከዚህ በኋላ በውስጧ የሚኖሩ ሁሉ ከእርሱም ለድሆችና ለችግረኞች ርኅራኄ ማድረግና ብዙ ትሩፋቶች ተገለጡ። የደግነቱና የትሩፋቱ የአዋቂነቱም ዜና በተሰማ ጊዜ አባቶች ኤጲስቆጶሳት፣ የሀገር ታላላቆችና ምሁራኖች በእስክንድሪያ አገር ሊቀ ጵጵስና ይሾሙት ዘንድ ተስማሙ። በዛንም ጊዜ በእግዚአብሔር ፈቃድ ሊቀ ጵጵስና ተሾመ። ከዚህ በኋላ ገንዘቡ ሁሉ ለድሆችና ለችግረኞች ሰጥቶ የሊቀ ጵጵስናውን ሥራ መስራት ጀመረ። በሹመቱም ወራት ክፉ ልማድን ሁሉ አስወገደ። ኤጲስቆጶሳቱንም ስለ ክህነት ሹመት መማለጃ እንዳይቀበሉ አወገዛቸው። ዕቁባቶቹ ያሏቸውንም ሰዎች ዕቁባቶቻቸውን እንዲተዉ አወገዟቸው። ውግዘቱንም በሰሙ ጊዜ ሁሉም ፈርተው ክፉ ልማዳቸውን ተዉ። ወደ እርሱም መጥተው ከእግሮቹ በታች ወድቀው በደላቸውን ያስተሰርይላቸው ዘንድ ለመኑት። የንጉሡ ጸሐፊ ከሆነ ከአንድ ሰው በስተቀር ቃሉን ያስተሐቀረ ወይንም ያጓደለ ዘንድ የደፈረ ማንም የለም። ይህም ልዑል እግዚአብሔርን ስለማይፈራ የዚህ የቅዱስ አባት ግዘትን አልፈራም። ይህ አባት ግን ስለ ራሱ ድህነት ብዙ ጊዜ ለመነው። በክፋቱም ተመልሶ ገሰጸው፣ መከረውም። ሰውየው ግን አልሰማውም። ይህ አባት ማስተማሩንና መገሰጹን ሰልችቶት አልተወውም፣ ለሌሎቹ እንቅፋት እንዳይሆን። ስለዚህ ወደዚህ ሰው ቤት ሄደ። የሊቀ ጳጳሳቱንም መምጣት በሰማ ጊዜ ደጁን ዘጋ። ይህ አባትም ደጁን እያንኳኳ 2 ሰዓት ያህል ቆመ። ከዚህ በኋላ የዚህ ሰው ደሙ በራሱ ላይ ነው፣ እኔ ከደሙ ንጹሕ ነኝ ብሎ የእግሩን ትቢያ አራግፎ ተመለሰ። ወዲያውኑ በዚህ ሰው ላይ ምልክትን ጌታችን ገለጸ። ከደንጊያ የተሰራ የቤት መድረክ ከሁለት ተከፈለ። ይህም ፈጽሞ ድንቅ ነውና ከዚህ አባት ግዝት የተነሳ ጠንካራው አለት ተሰነጠቀ። ለምለም የነበረው የሰውየው ልብ ግን ከአለት ጠነከረ። ዳግመኛም ድንቅ ምልክትን እግዚአብሔር በዚህ ሰው ላይ አደረገ። ከድሆች ሁሉ እጅግ የባሰ ድሃ ሆኗልና ከሹመቱም በጉስቁልናው ሻሩት። ከገንዘቡም አንዲት መሐልቅ እንኳ አልቀረለት። ደግሞም ሥጋውን ጭንቅ በሆነ ደዌ ቀሰፈው። እጆቹንና እግሮቹ ተቆራርጠው በክፉ አሟሟት ሞትን ሞተ። ሁሉም መቀጣጫ ሆነ። ብዙዎቹ ከኃጢአታቸው ውስጥ ንስሐ ገቡ። በዚህ አባት ዘመን ለምስር ንጉሥ የጭፍራ አለቃ የሆነ ለአንድ ሰው ነበረ። እርሱም ወደ እስልምና ሕግ የገባ አይሁዳዊ ነው። ለዚህም የጭፍራ አለቃ አይሁዳዊ የሆነ ወዳጅ ነበረው። ወደ ንጉሱም አብሮት የገባ ከንጉሱ ጋር ይነጋገራል። ከጭፍራም አለቃው ጋር ወዳጅ ስለሆነ በንጉሱ ዘንድ ባለሟልነትን ባገኘ ጊዜ ንጉስን እንዲህ አለው፣ ጌታዬ ንጉስ ሆይ ሊቀ ጳጳሳትን እንድታስመጣውና በፊትህ እንድከራከረው ተመኝቻለሁ። ንጉሱም ልኮ ይህንን አባት ሊቀ ጳጳስ አባ አብርሃምን አስመጣው። ከእርሱም ጋር የመቅፍ ልጅ የኢስሙናይን ኤጲስቆጶስ አባ ሳዊሮስ ነበር። ይህም አይሁዳዊ ከእሳቸው ጋር በተከራከረ ጊዜ ረስተው አሳፈሩት። ንጉሱም ሊቀ ጳጳሳቱንና ከእርሱ ጋር ያሉትን ታላቅ ክብርን አከበራቸው። በፍቅር በሰላም ወደ ቤታቸው አሰናበታቸው። የጭፍራ አለቃውና ወዳጁ አይሁዳዊውም አፈረ። ሊቀ ጳጳሳቱም የክርስቲያን ወገኖችም የሚወድቁበትን የሚፈልጉ ሆኑ። በአንዲትም ቀን የጭፍራ አለቃ ወደ ንጉሱ ገብቶ ጌታዬ ንጉሥ የማስረዳ ነገር አለ። እሊህ ክርስቲያኖች ሃይማኖት የላቸውም እኮ፣ ወንጌላቸው የሰናፍጭ ቅንጣት ታህል ሃይማኖት ካላቸው ይህን ተራራ ከዚህ ተነቀል ወደዛ ሂድ ብትሉት ይሄዳል የሚሳናቸው የለም ይላልና አለው። ንጉስም ይህን በሰማ ጊዜ ሊቀ ጳጳሳትን አባ አብርሃምን ልኮ አስመጣውና ወንጌላችሁን የሰናፍጭ ቅንጣት ታህል ሃይማኖት ካላችሁ ይህ ተራራ ከዚህ ተነቀል ወደዛ ሂድ ብትሉት ይሄዳል ይላል። ስለዚህ ነገር ምን ትላለህ አለው። ሊቀ ጳጳሳቱም እውነት ነው የከበረ ወንጌል ይላል አለው።
ንጉሱም መልሶ እንዲህ አለው፣
እነሆ ይህ ሃይማኖት ያላችሁ እናንተ የብዙ ብዙ ናችሁ። ከእናንተ ውስጥ ይህን ምልክት የሚገልጥ አንድ ሰው ልታመጣልኝ እሻለሁ። አለበለዚያ ለክርስቲያን ወገኖች ሁሉ አንተ አለቃቸው ነህና ይህንን ምልክት ትገልጥ ዘንድ ይገባሃል አለው። ሊቀ ጳጳሳቱም ሰምቶ ደነገጠ፣ እጅግም ፈራ። ንጉሡንም እስከ 3 ቀን ታገሰኝ አለው። ንጉሡም ይህን ይሁንልህ አለው። ሊቀ ጳጳሳቱም ከንጉሥ ፊት መጥቶ በአቅራቢያው የሚገኝ ኤጲስቆጶሳቱን፣ ካህናቱን፣ መነኮሳቱን ሁሉ ሰበሰባቸው። በምስር ሀገር በማልቃ በእመቤታችን ቅድስት ቤተክርስቲያን በምስር ሀገር በማልቃ በእመቤታችን በቅድስት ድንግል ማርያም ቤተክርስቲያን ውስጥ በእሊህ በ3 ቀናት እየጾመና እየጸለየ በእመቤታችን ስዕል ፊት ቆሞ ወደ እግዚአብሔር ሲማልድ ቆየ። በሦስተኛው ቀን በሌሊት እመቤታችን ቅድስት ድንግል ማርያም ለሊቀ ጳጳሳቱ በብሩህ ገጽ ተገለጸች፣ እንዲህም አለችው፦ በፊቴ ያፈሰስከውን እንባና ተቀብዬ ስለ አንተ ልጄን ለምኜልሃለሁ፣ አትፍራ። አሁንም የብረት አፈር ባለበት ሜዳ ወደ ገበያ በሚወስደው ጎዳና ተነስተህ ሂድ። አንድ ዓይን የሆነ የውሃ እንስራ የተሸከመ ሰው ታገኛለህ። ይህም ምልክት እርሱ ያደርግልሃል። እርሱም የያዘውን የዚህ ሰው ስም ጫማ ሰፊ ስምዖን ይባላል። እርሱም ስለምወደው ልጄ ኢየሱስ ክርስቶስ ትእዛዝ ዓይኑን አውልቆ ጥሏልና። በዛን ጊዜ ሊቀ ጳጳሳቱ ተነስቶ ፈጥኖ ሄደ። ያንም ሰው አግኝቶ ያዘው። የክርስቲያን ወገኖች እዘንላቸው፣ ራራላቸው አለው። አምላክን የወለደች እመቤታችን ቅድስት ድንግል ማርያም እንደተገለጸችለትና እርሱንም እንዳመለከተችው ነገረው። እርሱም ለሊቀ ጳጳሳቱ ሰግዶ አባቴ ሆይ፣ እኔ ኃጥእ በደለኛ ነኝና ይቅርታ አድርግልኝ። ይህን የምትለኝን ላደርግ የማልችል ነኝ። ነገር ግን እግዚአብሔር ፈቃድ ይሁን። አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ጸሎት በአንተም በከበረች ጸሎትህ የክርስቲያን ወገኖችን እንድትረዳቸው ይሁን። እኔንም ለማንም እንዳትገልጠኝ እለምንሃለሁ። እኔ የዚህ ዓለም ክብር መሸከም አልችልምና፣ ነገር ግን የምልህን አድርግ። አንተም ንጉሥ ይነሳልኝ በሚልህ ተራራ ትይዩ ካህናቶቹና ከሕዝቡ ጋር ገብተህ ቁም። ወንጌሉን መስቀሉንም አጥንቶቹንም የሰም መብራቶቹን ያዝ። ንጉሡም ከነሰራዊቱ በአንዲት ዳርቻ ይቁም። እኔም ማንም እንዳያውቀኝ ከሕዝቡ ተደባልቄ በፊትህ እቆማለሁ። 41 ጊዜም ኪርያላይሶን እያላችሁ በመጮህ ወደ እግዚአብሔር ማልዱ። ይህም አቤቱ ክርስቶስ ማረን፣ ይራራልን፣ ይቅር በለን ማለት ነው። ከዚህም በኋላ ዝም እንዲሉ ሕዝቡን እዘዛቸው። እኔም ያን ጊዜ እሰግዳለሁ፣ አንተም ስገድ። እንዲሁ 3 ጊዜ አድርግ። በዛን ተራራ አንጻር ማህያዊ በሆነ በመስቀል ምልክት በስግደት አማትብ አለው። ሊቀ ጳጳሳቱም ይህን ሰምቶ ለወገኖቹ በማሰማት አስገነዘባቸው። በዛንም ተራራ በሌላ ገጽ ከሰራዊት ጋር ወጥቶ እንዲቆሙ ለንጉሱ ነገረው። ሊቀ ጳጳሳቱም እንደነገራቸው ሁሉም ወጥተው ቆሙ። ከዚህም በኋላ ሊጸልዩ ጀመሩ። 41 ጊዜም አቤቱ ክርስቶስ ማረን አሉ። ከዚህ በኋላ ሊቀ ጳጳሳቱ 3 ጊዜ ሰገደ። ሊነሳም ወደዛ ተራራ ማተበ። በዛንም ጊዜ ተራራው ከቦታው ተነቅሎ በአየር ላይ ተንሳፈፈ። ሊቀ ጳጳሳቱና ሕዝቡም ሲሰግዱ ያ ተራራ ወደ ቦታው ይወርዳል። ከሰገዱበትም ሲነሱ ከቦታው ተነቅሎ ወደ አየር ወጥቶ ይንሳፈፋል። እንዲህም 3 ጊዜ አደረገ። ሕዝቡም ሁሉ ይህንን ድንቅ ሥራ አይተው እጅግ አደነቁ፣ ምስጉን እግዚአብሔርንም አመሰገኑት። ሊቀ ጳጳሳት አባ አብርሃምንም ፈሩት። ንጉሡም ወደ እርሱ አስቀርቦ ታላቅ ክብርን አከበረው። እንዲህም አለው፣ የምትሻውን ለምነኝ፣ ከኔም ተመኝ፣ ምንም አልከለክልህም። ንጉሡም ሊቀ ጳጳሳቱ ግድ ለምነኝ ባለው ጊዜ አብያተ ክርስቲያናትን ልሰራ እሻለሁ፣ ይልቁንም የሰማዕት ቅዱስ መርቆሪዎስን ቤተ ክርስቲያን በምስር አገር ልሰራ እሻለሁ። እንደወደደም ይሰራ ዘንድ አዘዘለት። ከቤተ መንግስቱም ብዙ ገንዘብን አቀረበለት። ሊቀ ጳጳሳቱም አባ አብርሃምም በምድር ላይ እግዚአብሔርን ዕድሜህን ያርዝም በመንግስትህም ያጽናህ፣ እኔ ገንዘብ አልሻም አለው። ይህንንም ባለው ጊዜ ንጉሡ አደነቀ። የዚህንም ዓለም ገንዘብ በመናቁ እጅግ ወደደው። ከዚህም በኋላ የቅዱስ መርቆሬዎስ ቤተክርስቲያን ስራዋ እስኪፈጸም ሌሎቹም በግብፅ አገር የተሰሩ ብዙዎቹ አብያተ ክርስቲያናት እስቲሰሩ ንጉሡ በፈረስ ተቀምጦ ከሰራዊቱ ጋር በመሄድ ከሊቀ ጳጳሳቱ ጋር አብሮ ለስራ ይሰለፍ ነበር። የሚቃወም ክፉ ሰዎች የተሰራውንም ያፈርሱ ዘንድ የሚሹ ስለነበሩ ስለዚህ ንጉሡ አጽንቶ አስጠበቀው። ተጋድሎውንም በፈጸመ ጊዜ እግዚአብሔርንም አገልግሎ በወንጌላዊ ማርቆስ መንበር 6 ዓመት ከ6 ወር ከኖረ በኋላ በሰላም አረፈ። እግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የድንግሊቱ አርሴማ ቤተ ክርስቲያን የከበረችበትና የሥጋዋ ፍልሰት የሆነበት ከእርሷ ጋር የተገደሉ የ27 ደናግልም የሥጋቸው ፍልሰት የሆነበት ነው። ይህችንም ቅድስት አርሴማ ንጉሥ ድርጣድስ ይህንን ያህል ታላቅ ክብር ካለው ከእኛ ጋር መኖርን እምቢ አልሽ፣ ልብ የለሽም አላት። እርሷም በሰማያት ያለው ይበልጣል እጅግም ይሻላል አለችው። ወደ ጎን ወስደው ልብሷን ገፈው አንገቷን በሰይፍ እንዲቆርጡ ታዘዘ። የደናግሉንም ሁሉ አንገት እንዲቆረጥ አዘዘና ተቆረጡ። ለእግዚአብሔር ምስጋና ይሁን። እኛንም በደናግል ጸሎት ይማረን። በሰማዕቷ ቅድስት አርሴማ ምልጃና በረከት አይለየን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።